በበኩሌ ስለ ባንዲራ አንድ ነገር እናገራለሁ። የክልል ባንዲራዎች በምክር ቤት ተደርድረዋል። በትምህርት ቤት ግን ሁለት ባንዲራ ነው የተቀመጡት፣ ከፌዴራል ጋርና የኦሮሚያ ባንዲራ። ሕግ ከፈቀደው ይቀመጥ፣ ሕግ ካልፈቀደው ደግሞ የሁሉ ክልል ባንዲራ እኩል ስለሆነ በክልል ደረጃ ይሰቀላል። በትምህርት ቤት ከተፈለገ ደግሞ ሁሉ ባንዲራ መሰቀል አለበት። ኢትዮጵያ የዲሞክራሲ አገር ከሆነች፣ እኔ የጸጥታ አካል ሆኜ እሰራለሁ። በማህበረሰብ ውስጥ ብዙ አይነት መረጃ አለኝ። እኔ እኩል ነው ከተባለ ዲሞክራሲ አንድ ትምህርት ቤት ውስጥ የሁሉም ክልል ባንዲራ ተሰቅሎ ስለ ኢትዮጵያ ባንዲራ ግን ይዘመር። የኔ ጓደኞችም የኔ አባቶችም ሁሉም ሰው ለዚህ ባንዲራ ስለሞቱ ማለት ነው። አሁን በቅርብ የህወሓት ውጊያ ሲጀመር ዶክተር አብይ ራሱ ቀድሞ በባድመ የዘመተበትን ባንዲራ ይዘው ነው የሄዱት። እኔም እሞታለሁ ለዚች ሀገር ቢሮ ቁጭ ብዬ አልበላም ብሎ ነው ዶክተር አብይ የዘመተው እንጂ ዶክተር አብይ የኦሮሚያን ባንዲራ አንጠልጥሎ አይደለም የሄደው። አገረን ደሞዝ ስለበላን የ2 ወር ደሞዝ የ3 ወር ደሞዝ በሚሆን በአንድ ጊዜ ቀለብ አገር ማፍረስ ተገቢ አይደለም። አገር ስትፈርስ እናት ሆድ ውስጥ ብትገባ እንደ ሶሪያ ነው እላይ ላይ ፎቁ በመድፍ የሚደረመሰው። ቀላል አይደለም። አገር ማለት ያልደረሰበት ነው ግልግል የሚያውቀው። ትንሽ ሁካታ ወደ ክልል ሂዱና ጠይቁ። አማራ ክልል ላይ ያደረሰው የህወሓት መድፍ እናት ልጇን ወገቧ ተቆምጦ ጥላት የወጣችበት ሁሉ ነገር የደረሰበት ሰው ነው የሚያውቀው። ዛሬ አዲስ አበባ ቁጭ ብሎ በፌስቡክ ሚሳኤል መተኮስ ይቻላል። ሁለት ሚሳኤል ግን አዲስ አበባ ላይ ቢተኮስ ማብራት የለም። ከተማው ይሄ የምታየው ተምዘግዛጊ ህንፃ እንደ አሸዋ ነው የሚወርደው። ማንም እዚህ ደሞዝ ስለበላ፣ ቪላ ቤት ስለኖረ፣ በረንዳ ስላደረ አይደለም። ሰላም ማለት በኢትዮጵያ ደረጃ አይደለም የሚታየው፣ በዓለም ደረጃ ነው። የእነ አሜሪካ እጅ ኢትዮጵያ ውስጥ እንዳለ ማንም ያ